አዲስ አበባ የነዋሪዎቿን ፍላጎት በማሟላትና ሰው ተኮር የሆኑ ተግባራትን በማከናወን ረገድ የማህበረሰቡን ሕይወት በበጎ የሚያሻሽሉ ተግባራትን በማከናወን የተለያዩ ፕሮጀክቶችን በመገንባትና በማስመረቅ የሚታይ ለውጥ ማምጣት ችላለች። በተለይ ታዳጊዎች ላይ በስፋት ለመስራት ትምህርት ቤቶችን መገንባት፣ ማዘመንና ማሻሻል የከተማ አስተዳደሩ ተቀዳሚ ተግባር ከሆኑት መካከል ነው። በዚህም መሰረት ትምህርት ቤቶችን በመገንባትና በማሻሻል ለምረቃ ማብቃት ተችሏል። በአዲስ ከተማ ክፍለ ከተማ ፕሮጀክቶችን ያስመረቁት በምክትል ከንቲባ ማዕረግ የአዲስ አበባ ፋይናንስ ቢሮ ኃላፊ አቶ አብዱል ቃድር ሬድዋን እንደ ከተማ አዳዲስ ትምህርት ቤቶችን በመገንባትና በነባሮች ላይ ማሻሻያ በማድረግ ግንባታ ስለመደረጉ ጠቅሰዋል።
የአዲስ አበባ ከተማ አስተዳደር የነዋሪውን ህብረተሰብ የልማትና የመልካም አስተዳደር ጥያቄዎች ምላሽ ለመስጠት በየዓመቱ ከአጠቃላይ የከተማ አስተዳደሩ ወጪ በጀት ውስጥ ከፍተኛውን ለካፒታል በመዋል በተለይ በተጠቃለለው በጀት ዓመት ከ70% በላዩን የሚሆነውን በጀት ለካፒታል በጀት በመመደብ የከተማዋን ሕዝብ የልማትና የመልካም አስተዳደር ጥያቄዎች ምላሽ ለመስጠት፣ ከተማ አስተዳደሩ በከተማው የትምህርት ተደራሽነትን ለማረጋገጥ እና የትምህርት ቤቶችን መሰረተ ልማት ለማሻሻል በያዘው እቅድ መሰረት በሁሉም ክፍለ ከተማዎች ሰባት ቅድመ አንደኛ፣ ሶስት አንደኛና መካከለኛ ደረጃና አራት ሁለተኛ ደረጃ ትምህርት ቤቶች በድምሩ 14 ትምህርት ቤቶች በአዲስ ተገንብተው የትምህርት አገልግሎት እንዲሰጡ በማድረግ የትምህርት ተደራሽነትን ለማሳደግ ጥረት ተደርጓል። ትምህርት ቤቶችን በተመለከተ በ64 ነባር ትምህርት ቤቶች ላይ ተጨማሪ የክፍል ማስፋፊያ ግንባታ በማድረግ 1655 የመማሪያ ክፍሎች ተገንብተው ወደ ስራ እንዲገቡ ተደርጓል። እነዚህ ግንባታዎች አስተዳደሩ ካለው ውስን ሀብት የመደበኛ ወጪን በመቀነስ በአጠቃላይ ከ5 ቢሊዮን ብር በላይ በመመደብ የተገነቡ ፕሮጀክቶች ናቸው።
በቦሌ ክፍለ ከተማ የተገነቡ ትምህርት ቤቶችን ያስመረቁት በምክትል ከንቲባ ማዕረግ የአዲስ አበባ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ዶክተር ጀማሉ ጀንበር ትምህርት ቤት ትውልድ የሚቀረጽበትና ሀገር የሚገነባበት ማዕከል በመሆኑ የትምህርት ቤት ግንባታና ማስፋፊያ ላይ መንግስት ትኩረት ሰጥቶ እየሰራ ይገኛል ብለዋል።
የከተማ አስተዳደራችን አጠቃላይ እንደ ሀገርም እንደ ከተማም መንግስታችን ለትውልድ ግንባታ፣ ለሀገር ግንባታ የሰጠውን ትኩረት ነው የሚያሳየው። የትምህርት ተቋማት የነገ ሀገር ተረካቢ ህጻናት፣ ወጣቶች የሚፈሩበት ማዕከል ነው እና ደረጃቸውን በጠበቀ መልኩ የመማር ማስተማሩ ምቹ እንዲሆን፣ ጥራቱን የጠበቀ እንዲሆን ለማድረግ የሚያስችሉ ትላልቅ ግንባታዎች የተከናወኑበት ሁኔታ ነው ያለው። ተማሪ ክፍል ጥመርታ በስታንዳርዱ መሰረት እንዲሆን ከማድረግ አንጻር ህጻናት በአእምሮ ብቻ ሳይሆን በአካልም በስነ ልቦናም የጎለበተ ትውልድ እንዲሆኑ ለማድረግ የሚያስችሉ መጫወቻ ቦታዎችንም የመመገቢያ መጸዳጃ ቦታዎችንም ባካተተ መልኩ የተሰሩበት ሁኔታ ነው ያለው።
የቦሌና የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚዎች በበኩላቸው የትምህርት ቤት ግንባታና ማስፋፊያ መሰራቱ ጥራት ያለው ትምህርት ለትውልድ ለመስጠትና የተማሪ የክፍል ጥምርታ ደረጃውን የሚያስጠብቅ ነው ብለዋል።
በ2017 ወደ 13 አዳዲስ ፕሮጀክቶችና ከ2016 ደግሞ ሳይመረቁ ወደ 17 የተላላፉ ወደ 6 የሚሆኑ በአጠቃላይ ወደ 19 ፕሮጀክቶችን ዛሬ እናስመርቃለን ማለት ነው። እንግዲህ እነዚህ ትምህርት ቤቶች አሁን ያለንበትም ይሄ የቡልቡላ ትምህርት ቤት ከዚህ በፊት የፈረቃ ትምህርት ቤት ትምህርት የሚካሄድበት ትምህርት ቤት ነው ማለት ነው። ተማሪዎች በፈረቃ ነው የሚማሩት። ከፍተኛ የሆነ የክፍል እጥረትም ጥበትም አለ። ከዛ ጋር ተያይዞ አሁን የገነባ ነው ወደ 40 ክፍሎች በላይ የያዘ ህንፃ ነው ማለት ነው። ይሄ በዋናነት እንግዲህ አጠቃላይ የፈረቃ ክፍለ ጊዜን የሚያስቀር ነው የሚሆነው ማለት ነው።
የጀመርናቸውና ያላጠናቀቅናቸውን ፕሮጀክቶች ለመፈጸምና ለማጠናቀቅ ሰፊ ርብርብ እያደረግን እንገኛለን። በዛሬው ዕለትም ወደ ስድስት የሚጠጉ ከትምህርት ጋር የተያያዙ፣ ከምገባ ጋር የተያያዙ ፕሮጀክቶች እያስመረቅን እንገኛለን በተመሳሳይ ሰዓት ማለት ነው።
የአዲስ አበባ ከተማ አስተዳደር በተገባደደው በጀት ዓመት 1596 ፕሮጀክቶችን ማስመረቁ ተመላክቷል።